ሰው basic ላለመሆን በህይወቱ ዋጋ ይከፍላል። ዋጋ የከፈለ ሁሉ ግን basic አይሆንም ማለት አይደለም። ሰው basic የሚሆነው እያወቀ አይደለም ስትል ሰው በሚኖርበት የህይወት ቦታ ላይ አንድ አይነት ሆኖ መኖር አይፈልግም። ሁል ጊዜ እሱን የሚለየውን ነገር ይፈልጋል። ሰው basic የሚሆነው እያሰበው አይደለም። በአንድ ቀን የሚፈጠርም ድርጊት አይደለም። ቀስ በቀስ ያለው እምነትና ተስፋ ከውስጡ እየተሸረሸረ ነው basic የሚሆነው። እየተሸረሸረ ስትል መሸርሸር ስንል ሂደት ለማለት ነው። ሰው በተስፋ የሚኖር ፍጥረት ነው። ተስፋ ስንል ግን ምኞት ማለታችን አይደለም። ሰው ያሰበው ተስፋ ጋር እንደሚደርስ እምነት አለው። ሰው basic ሆነ የሚባለው እምነቱንና ተስፋውን ሲጥል ነው። እምነትና ተስፋ ግን በአንድ ቀን የምትጥላቸው ነገሮች አይደሉም። ቀስ በቀስ የሚሸረሸሩ፣ ለሰውየው የማይታዩ ነገር ግን አጠገቡ ላሉ ሰዎች የሚስተዋሉ ነገሮች ናቸው። እምነትና ተስፋን የሚሸረሽረው ደግሞ reality ነው ስትል reality ሁሉም ሰው ቀን ተቀን የሚጋፈጠው ነገር ግን ጥቂቶች የሚያሸንፉት ኃይል ነው። ሰው እምነቱንና ተስፋውን የሚቀማው በ reality ነው። Reality ዓለም ላይ ያለን ሕዝብ ጠንካራውን ከደካማው የሚለያይ ነው። ሰው ለ reality እምነቱንና ተስፋውን ከሰጠ basic ይሆናል። Reality ን እንዴት ነው ሰው ማሸነፍ የሚችለው? ሰው basic በአንድ ቀን እንደማይሆነው ሰው reality ንም በአንድ ቀን ማሸነፍ አይችልም። ሁለቱም ቀስ በቀስ ከዛሬ ነገ እየተባሉ የሚሰሩ ክንውኖች ናቸው። እና basic ነት በውስጥ ያለ state of mind ነው። አንድ ሰው ሰዎች ማያረጉትን unique የሆነ ነገር እያረገ basic ሊሆን ይችላል። ሌላ ሰው ደግሞ ሰዎች ሁሉ የሚያረጉትን ነገር እያረገ basic ላይሆን ይችላል። ይህ የሆነው basic ነት ድርጊት ላይ የሚመሰረት ስላልሆነ ነው። Basic አለመሆን ማለት ሰው ሁሉ ያረገውን ድርጊት basic ባልሆነ state of mind ማድረግ ወይም ሰው አርጎት ማያውቀውን ድርጊት basic ባልሆነ state of mind ማድረግ ማለት ነው። እና በዚህ ምድር ላይ basic አለመሆን ይከብዳል። Reality ን መጋፈጥ ቀን ተቀን ትንቅንቅ ውስጥ መግባት ይጠይቃል። በዓለማችን ደግሞ ከባዱ ስራ reality ን ማሸነፍ ነው። በዚህም ምክንያት ብዙ ሰው በ reality በመሸነፍ basic ይሆናል። ሰውን አይቶ basic ነው ወይም አይደለም ማለት ይቻላል? አንችልም። ከዛም በተጨማሪ ማንም ሰው ለሌላው basic ነው። ሰው ለራሱ ብቻ unique የሆነ ፍጥረት ነው። ነገር ግን ሰው basic ይሁን አይሁን በሚያደርገው ድርጊት ልናቅ እንችላለን። ማንም ሰው ስለ እሱ unique ነት ሊነግርህ ይችላል። Basic ነት ግን የሚታወቀው በሰውየው ንግግር ሳይሆን በሰውየው ድርጊት ነው ስትል የሰው ሐሳብ ሁል ጊዜም unique ነው። ነገር ግን የሰው ድርጊት በብዛት እንደ ሐሳቡ unique አይደለም። ሰው ሁል ጊዜ በሚያወራውና በሚያደርገው መሃል ክፍተት አለ። እና basic ነት መለኪያ የለውም። መለኪያ የለውም ስንል መጠን ልንሰጠው ወይም ልናወዳድረው አንችልም እያልን ነው። ለምሳሌ product ና service ን እንውሰድ። Product ስንል በአይን የምናየው፣ ምንዳስሰው፣ ስንገዛ check የምናደርገው ነገር ነው። Service ስንል ደግሞ የማናየው፣ የማንዳስሰው፣ ስንገዛ check ልናደርገው ማንችለው ነገር ነው። Service ስንል ለምሳሌ ምግብ ስንመገብ ምግቡን check አድርገን ሳይሆን ከበላን በኋላ ነው ጥሩ እንደሆነና እንዳልሆነ የምናውቀው። ነገር ግን product ስንል ለምሳሌ ወንበር ስንገዛ ከመግዛታችን በፊት አይተነው check አድርገን ነው የምንገዛው። ምድር ላይ pure product ወይም pure service የለም። ያ ማለት ምግብ ስንበላ service ነው አልን ማለት ምግቡን አናየውም ወይም አንዳሰሰውም ማለት አይደለም። ዳሰስነው ማለት ወይም አየነው ማለት ደግሞ ልክ እንደቀመሰው ሰው ይጣፍጣል ብለን ልንደመድም አንችልም። ልክ እንደዛም ወንበር ስንገዛ service በውስጡ አይይዝም ማለት አይደለም። ወንበር ሻጩ service አቅራቢ ነው። ከዛም በተጨማሪ ወንበሩን በመግዛት እርካታ ይሰማናል። ያ እርካታ ግን አይታይም። እርካታው አይታይም ማለት ግን ወንበሩ አይታይም ማለት አይደለም። ስለዚህ ምድር ላይ pure product ወይም pure service የለም። በ product እና በ service መሃል ያለው ልዩነት እንደማይታወቀው ሁሉ በ basic ነትና በ unique ነት መሃል ያለው ልዩነትም በግልጽ አይብራራም። ሰው በአንድ ነገር ላይ basic ሆኖ በሌላ የኑሮ ዘውግ ላይ basic ላይሆን ይችላል። ሰው ሙሉ በሙሉ basic አይሆንም፣ ሙሉ በሙሉም unique አይሆንም። ስለዚህ እዚህ ምድር ላይ pure basic የሆነ ወይም pure unique የሆነ ሰው የለም። ይህ ደግሞ basic ነት አንጻራዊ እንደሆነ ያሳየናል። እና unique ነት ከውስጥ ያለ ኃይል ነው። ሰው basic ሐሳብ አስቦ unique ድርጊት ሊያደርግ አይችልም። Unique ድርጊት ለማድረግ ደግሞ unique ሐሳብ ማሰብ አለበት። Unique ሐሳብ ግን እኮ ከሰው ሰው አንጻራዊ ነው። አዎ፣ unique ሐሳብ ሰው ከራሱ አንጻር የሚፈጥረው ነው። ለዚህም ነው basic አንጻራዊ ነው የተባለው።